መቼም አገልግሎት ሰጥቶ በመቀበል ሂደት ውስጥ አንዳንዴ አለመግባባቶች ከፍ ሲልም ቅራኔዎችና ግጭቶች መኖራቸው እሙን ነው። ታዲያ ይህንን አለመግባባቶች በአጭርና ዘላቂ በሆነ መልኩ ፈቶ በምትኩ ውጤታማ የተገልጋይ አገልጋይ ግንኙነት መፍጠር ለስኬታማ የደንበኝነት ትስስር ጠንካራ መሰረት መሆኑ ይነገራል። የገቢዎች ሚኒስቴርም ከዚህ አኳያ በአገልግሎት አሰጣጥና የግብር አወሳሰን ሂደት ዙሪያ በተገልጋዩ የሚነሱትን የተለያዩ ጥያቄዎች የሚመልስበት ስርዓት የዘረጋ ሲሆን፣ አሁን ላይ የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤቶችን በየቅርንጫፍ ጽሕፈት ቤቱ በማቋቋምም እየሰራበት ይገኛል። ለዛሬም የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ውስጥ ያለውን የቅሬታ አቀባበልና አፈታት ሂደት ልንመለከት ወደናል።
ከቅርንጫፍ ጽሕፈት ቤቱ ጋር ቀደም ሲል የ2 ዓመት ግብርን ኦዲት ሲያደርጉ በግኝት ያገኟቸው ግኝቶች ነበሩ። እነዛ ግኝቶች ላይ የተወሰነ ቅሬታ ይዘን ነበረ ያስገባነው። በጽሁፍ አስገብተን ነበርና በዛው መሰረት ቀጠሮ ይዘውልን በቀጠሯችን መሰረት ነው የመጣነው።
የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ያው በአዋጅ ነው የተቋቋመው። የፌዴራል የታክስ አስተዳደር አዋጅ ቁጥር 983 2008 ነው። በሕግ ማዕቀፍ ነው ማለት ነው የተቋቋመው። አላማው በነገራችን ላይ ያው አለመግባባቶች ግብር ከፋይና ባለስልጣን መስሪያ ቤቱ ታክስ ላይ የሚወስነው ውሳኔዎችን መሰረት አድርጎ ያለመግባባት ይፈጠራሉ። ያ ያለመግባባት የሚፈጠሩትን የግብር ከፋዮች ቅሬታ ፍትሐዊ የሆነ ውሳኔ ለማስተላለፍ አንድ ራሱን የቻለ ማለት ገለልተኛ፣ ነፃና ከማንም ተጽዕኖ ያልተደረገበት institution ያስፈልጋል ማለት ነው። በዚሁ አግባብ በአዋጅ ተቋቋመ ማለት ነው። በአዋጅ ብቻ አይደለም፣ አዋጁን ተከትለው ደግሞ አሰራር መመሪያ ቁጥር 171 2013 ተሻሽሎ የወጣው ማለት ነው። በዚህ አግባብ የቅሬታ ሰሚ ጽሕፈት ቤት ተቋቋመ ማለት ነው።
አገልግሎቱ ጥሩ ነው። እንደ team አጠቃላይ ተቋሙ ከቅሬታችንን ይዘን ከመጣንበት ጊዜ ጀምሮ ለእኛ ምቹ በሚሆን፣ አጠቃላይ የራሳቸውም team አለ፣ የእኛም team አለ። ለእኛ ምቹ በሚሆን ሁኔታ ሰነዶችን ተረጋግተን እንድናሟላ የሚያስፈልጉን ነገሮች በማብራራትና በማገዝ አጠቃላይ ቅሬታችን በአግባቡ እየተሰማልን ነው። ገና ሂደት ላይ ነው ያለው።
ጽሕፈት ቤቱ በዋነኝነትም ተገልጋዩ በግብር ሕጉ መሰረት ተስተናግዷል ወይስ አልተስተናገደም የሚለውን የሚመለከት ሲሆን፣ በአገልግሎት ሂደት ላይ የተወሰኑ የተለያዩ ውሳኔዎች መነሻ ያደረጉ ቅሬታዎችንም ያያል።
ውሳኔዎቹ የሚወሰኑት አንደኛ ግብር ከፋው በታክስ ሕጉ መሰረት ግብሩን በአግባቡ አስልቶ አሳውቋል ወይስ አላሳወቀም የሚለው check ለማድረግ ነው ወይም ለመቆጣጠር ነው። ይሄም የሚደረገው አንደኛ ውሳኔዎቹ የሚወሰኑት በገቢ ግብር አዋጅ፣ በተጨማሪ እሴት ታክስ አዋጅ፣ በአጠቃላይ ባሉ የግብር ሕጎች መሰረት በማድረግ ነው። ግብር ከፋው በአግባቡ ታክሱን አሳውቆ ከፍለዋል ወይስ አላሳወቀም ወይስ አልከፈለም ተብሎ check ይደረጋል ማለት ነው። በዛ አግባብ ያው የሚወሰኑ ውሳኔዎች መሰረት የሚያደርጉት የታክስ ሕጉንና የግብር ከፋውን ማስረጃ ቢሆንም አንዳንድ ጊዜ ግብር ከፋዎች ሙሉ በሙሉ ሕጉን ላይተገብሩ ይችላሉ፣ ላይተገብሩ ሊችሉ ይችላሉ። የታክስ ውሳኔዎችን በትክክል በሕጉ መሰረት ተወስነዋል ወይስ አልተወሰነም የሚለው internally ወይም ውስጣዊ መስሪያ ቤቱ ራሱን የሚመዝንበት ደግሞ ተቋም ያስፈልጋል። ውሳኔው ትክክል ተወስነዋል ወይስ አልተወሰነም፣ ግብር ከፋው በአግባቡ ግብሩን አሳውቆ ከፍለዋል ወይስ አልከፈለም የሚለው ጉዳይ ላይ የሕግ ክርክርና የማስረጃ ክርክሮች ይነሳሉ ማለት ነው በግብር ከፋውና በታክስ ባለስልጣኑ መካከል።
ቅሬታው ከተለያየ ክፍል ነው የሚመጣው። ከቅርንጫፍ ጽሕፈት ቤቱ ኦዲት አለ፣ አገልግሎት አለ፣ ታክስ ማሳወቅ የሚባል department አለ። በዋናነት በዋና መስሪያ ቤት የታክስ investigation ኦዲት አለ እና ከነዚህ ክፍሎች የሚሰሩ ነው የሚመጡት። አሁን በተደጋጋሚ ከዚህ ከሀሰተኛ ደረሰኝ ጋር በተገናኙ የሚመጡ ቅሬታዎች አሉ። ዓለም አቀፍ company ዎች ጋር በተገናኘ ከዚህ ከ foreign currency gain and loss ጋር የተገናኙ አሉ። ከነዚህ ከ technical service እና ብዙ እንደየ ኦዲቱ እንትን ይለያያሉ።
የሚወሰኑ ውሳኔዎች እንደ ከፍተኛ ግብር ከፋዮችም sensitive ናቸው፣ ማለት ትልልቅ ውሳኔዎች ናቸው የሚተላለፉት። ለዚህ ደግሞ ጠንካራ የሆነ የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ማቋቋም አስፈላጊነቱ ያው በአዋጁም የተደነገገ ጉዳይ ነው። በዚህ አግባብ ያው ቅሬታዎቹ ይቀርባሉ ማለት ነው። አንደኛ በብዛት የሚወሰነው በታክስ ኦዲት ነው። ወደ 60% የሚሆኑ ትልልቅ ውሳኔዎች በታክስ ኦዲት ይወሰናል። ቀጥሎ በታክስ ስሌት department ይወሰናል። በ investigation audit ይሄ ከማጭበርበር ጋር የተያያዙ፣ ከሀሰተኛ ደረሰኝ ጋር የተያያዙ፣ ያው risk area ቸው high ከፍተኛ የሆኑት በ investigation audit ወይም የታክስ ማጭበርበር ምርመራ ኦዲት ውሳኔዎቹ ይመጣሉ ማለት ነው። እዛ ላይ ግብር ከፋዮቹ ያልተግባቡበትን ጉዳይ ለቅሬታ ያቀርባል ማለት ነው።
ታዲያ እነዚህ ቅሬታዎች ለጽሕፈት ቤቱ ሲቀርቡ የራሱ የሆነ ሕግና ስርዓት ያለው ሲሆን ከውሳኔው 21 ቀናት ውስጥ የተሟላ መረጃ ይዞ የመጣውን ብቻ ተቀብለው ያስተናግዳሉ።
ግብር ከፋዮች ከቅርንጫፍ ጽሕፈት ቤቱ ከተለያዩ ክፍሎች የግብር ውሳኔ ይደርሳቸዋል። ተጨማሪ የግብር ውሳኔ፣ ያንን የግብር ውሳኔ መነሻ በማድረግ ከኦዲተሮች ጋር ተነጋግረው የማያምኑበትን ቅሬታ ያላቸውን ጉዳዮች በጽሁፍ ውሳኔ በደረሳቸው በ21 ቀን ውስጥ ለቅርንጫፍ ጽሕፈት ቤቱ ቅሬታ አጣሪ ጽሕፈት ቤት ያስገባሉ። ያንን ቅሬታ መሰረት በማድረግ ግብር ከፋዮች ቀጠሮ ይያዝላቸዋል። በጽሁፍ ካቀረቡት ቅሬታ በተጨማሪ በአካል ክርክር ለማድረግ ማለት ነው።
ከታክስ ኦዲት፣ ከ investigation ኦዲት፣ ከሽያጭ መዝጊያ መሳሪያ፣ ከታክስ ስሌትና ከአገልግሎት ኦዲት ወደዚህ የሚወሰኑ ውሳኔዎች በ21 ቀን ውሳኔው ከተወሰነ በ21 ቀን የስራ ቀን ውስጥ ምን ማድረግ አለበት? ግብር ከፋው ቅሬታውን ማቅረብ አለበት ማለት ነው። ያው ከ21 ቀን በኋላ የሚመጡ ቅሬታዎች ከአቅም በላይ ካልሆነ በስተቀር ግብር ከፋው ተቀባይነት የምንሰጥበት አግባብነት የለም። ወዲያውኑ 21 ቀን አልፎ የሚመጣ ግብር ከፋይን ምንድነው የምንሰጠው? Statement of reason ወዲያውኑ በደብዳቤ እናሳውቃለን ማለት ነው፣ ቅሬታው ተቀባይነት እንደሌለው። ሁለተኛ ማድረግ ያለበት ግብር ከፋው የሚቃወምበትን ቅሬታውን በአግባቡ የሚቃወምበትና የሚፈልግበትን ዳኝነት በዝርዝር ማቅረብ አለበት።
ግብር ከፋዩ በእያንዳንዱ የግብር የተወሰኑባቸው ጉዳዮች በዝርዝርና በተሟላ መልኩ ቅሬታውን አቅርቧል ወይ የሚለው፣ በተጨማሪም የቅሬታ የቀረበበት የግብር ውሳኔ ማስታወቂያም የተያያዘ መሆኑን check እናደርጋለን። ግብር እንዲከፍል ከተጠየቀባቸው ነጥቦች ውስጥ accept ያደረጋቸው ወይም ያመነባቸው ጉዳዮች ይኖራሉ። እነዛ ጉዳዮች ላይ ቅሬታ አያቀርብም ማለት ነው። ስለዚህ እነዛ ጉዳዮች ላይ ግብር ተከፍሏል ወይ የሚለውን ግብር የተከፈለበት ደረሰኝ መያያዙን check እናደርጋለን።
በዚሁ አጋጣሚ ማሳለፍ የሚፈልገው ግብር ከፋዮች እዚህ ላይ ያው formality የጠበቀ ባይኖርም ያው ግንዛቤ የምንወስድም ነገራቶች ስላሉ በትክክል ቅሬታውን የሚቃወምበት ምክንያቶች ጽፎ መምጣት ላይ ያው አንዳንድ ችግሮች ይታያሉ። አንደኛ ከአቅም ማነስም ሊሆን ይችላል። ሁለተኛ ደግሞ ከአመለካከትም ሊሆን ይችላል። እሱ ግብር ከፋው በአግባቡ የሚያቀርበውን ቅሬታ በአግባቡ ጭብጡን trace አድርጎ ማቅረብ አለበት ብዬ አስባለሁ። ሁለተኛ ዝም ብሎ ቅሬታ ማቅረብ አይቻልም ማለት ነው። ተለይቶ አሁን በሕጉ መሰረት ግልጽ የሆኑ ጉዳዮች ላይ ከፍሎ ቢመጣ ይሻለዋል። ምንም አንደኛ ጊዜውን መቆጠብ አለበት፣ ሁለተኛ ሀብቱንም መቆጠብ አለበት። ለምንድን ነው ወለድና መቀጫ አለው።
በዚህ ሂደት አቤቱታቸው ተቀባይነት ያገኘላቸው ተገልጋዮች ቅሬታቸውን ከመነሻው መታየት ስላለበት በዘርፉ የካበተ ልምድ ያላቸው ባለሙያዎች ተመድበው የማጣራት ብሎም አከራካሪ በሆኑ ጉዳዮች ላይ ፊት ለፊት የመነጋገር ሂደቶች ይተገበራሉ።
የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ሲቋቋም አንደኛ የባለሙያ ስብጥር ያስፈልጋል። ማለት እዚህ የሚመደቡ ሰራተኞች አንደኛ በትምህርት ዝግጅታቸው ከፍተኛ የትምህርት ዝግጅት ያላቸው፣ ሁለተኛ ደግሞ የስራ ልምድ በቂ የስራ ልምድ ያላቸውና ሶስተኛ የስነ ምግባርና ሙያዊ ብቃት ከፍተኛ ሙያዊ ብቃት ያላቸው ናቸው የሚመደቡት። የሙያ ስብጥራቸውንም ስናይ አንደኛ ከታክስ ኦዲት ከፍተኛ አቅም ያላቸው ሰራተኞች ተመልምለው ነው እዚህ የሚገቡት። ሁለተኛ ቅሬታዎች አሁንም ከተመላሽና ከአገልግሎት ኦዲት የሚመጡ ስለሆነ እዛም ከፍተኛ ብቃት ያላቸው የስራ ልምዳቸው በአግባቡ የታየ እዚህ ይመደባሉ ማለት ነው።
ሌላ ከታክስ ስሌት ማለት የሙያ ስብጥር አለ ማለት ነው።
ከሌሎች ቅርንጫፍ ጽሕፈት ቤቶች በተለየ ደግሞ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሁለት ቡድን ነው ያዋቀረው ቅሬታን ለመፍታት ማለት ነው። ለግብር ከፋዮች የሰው ኃይሉንም በማጠናከር አገልግሎት ቶሎ ለመስጠት ሁለት ቡድን በማድረግ እዚህ ያለውንም ባለሙያ ስልጠና በመስጠት ከዋና መስሪያ ቤት ካለው ዳይሬክተሮች ጋር በመገናኘት ማለት አቅም ግንባታ በተለያዩ በታክስ ሕጎች ከሌሎች አሁን ቅሬታ ግብር ከፋዮች ሲያቀርቡ የታክስ ሕጎችን ብቻ አይደለም፣ ሌሎች ከዚህ ከገቢው ሰብሳቢ መስሪያ ቤት ውጭ ያሉ ሕጎችንም refer ማድረግ ያስፈልጋል። የኢንቨስትመንት ሕጉ አለ፣ የንግድ ሕጉ አለ፣ ከባንክ ጋር የባንክ ሕጉ አለ፣ የኢንሹራንስ ሕግ አለ። እነዚህን ሁሉ እዚህ ቅርንጫፍ ጽሕፈት ቤት ያሉ ግብር ከፋዮች የሚያነሷቸውን ጥያቄ ለመመለስ በሚያስችል መልኩ ባለሙያው እንዲዘጋጅ ጥረት ይደረጋል። ግብር ከፋዮች ይገኛሉ። ግብር ከፋዩን የሚወክሉ ባለሙያዎች በዋናነት ከፋይናንስ፣ ከህግ አገልግሎት የህግ አማካሪዎች፣ የታክስ አማካሪዎች፣ አንዳንዴም የድርጅቱ ስራ አስኪያጆች ይገኛሉ። ኦዲቱን የሰሩትና ውሳኔውን ያወጡት የኦዲት ባለሙያዎችም ይጠሩና በአካል ጉዳዩ ላይ ክርክር ይደረጋል ማለት ነው። ግብር ከፋዮች ሀሳባቸውን ያነሳሉ። ኦዲተሮቹም ኦዲቶች የሰሩበት ውሳኔ የወሰኑበትን ከታክስ ህጉ ደንብ መመሪያዎች አንጻር ያስረዳሉ። ጽሕፈት ቤቱ የሁለቱን መከራከሪያ ጭብጦች፣ ነጥቦች ከያዘ በኋላ በተሰጠው ኃላፊነት መሰረት ጉዳዩን መርምሮ የውሳኔ ሀሳብ ለቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ያቀርባል ማለት ነው።
እኛም ታዲያ በዚህ የክርክር ወቅትም ሆነ የቅሬታዎች ተገቢነት ለይቶ በመመልከት ሂደት የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤቱ ከገለልተኝነት አንጻር ምን መልክ አለው ስንል ጠይቀናል።
የእኛ ገለልተኛነት፣ ነጻነት ለግብር ከፋዩ መረጋገጥ ይኖርበታል። ለምንድን ነው መንግስትም እዚህ ሲመድበን ለመንግስት ብቻ ውሳኔ እንድናስተላልፍ አይደለም አላማው። እዛ ላይም ነፃና ገለልተኛ ውሳኔ ማስተላለፍ ተብሎ ነው የቀረበው። አንደኛ ግብር ከፋውም በታክስ ሕጉ መሰረት ግብሩን አሳውቆ መክፈል አለበት። የባለስልጣን መስሪያ ቤቱ ውስጥም የሚወስኑ አካላቶች በአግባቡ ውሳኔውን በሕጉ መሰረት ስነ ምግባሩ በተሞላበት ፍትሐዊ ውሳኔ ማስተላለፍ አለበት ይላል። እንዳውም 979 2008 አዋጁ ላይ የተቀመጠው ማለት ነው። የሰራተኛ ግዴታና የሰራተኛ መብትና ግዴታ በሚለው provision ላይ የተቀመጠው ማለት ነው።
ጽሕፈት ቤታችን እንደ ጽሕፈት ቤት የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነው። ስለዚህ እዚህ የሚመጡ case ኦች ትልልቅና በጣም አከራካሪ የሆኑ ጉዳዮች ናቸው እዚህ የሚመጡት። ስለዚህ ይህንን በተመለከተ በተቻለን መጠን ገለልተኛ ሆነን የሕጉን ድንጋጌ በጠበቀ መልኩ ካለንም ልምድ ተነስተን ያው ከዚህ ቀደም ከነበረው በተሻለ መልኩ ገለልተኛና የተሻለ ውሳኔ እየሰጠን እንገኛለን ማለት ነው።
ድሮ በ21 ቀን ውስጥ ወይ በ10 ቀን ውስጥ ግብር ከፋው ቅሬታ ለባለስልጣን መስሪያ ቤቱ ማቅረብ ይችላል። 10 ቀኑ ካለፈ ቀጥታ ለይግባኝ ኮሚሽን ማቅረብ ይችላል። አሁን ግን ለቅሬታ ሰሚ ጽሕፈት ቤት ካልቀረበ ወደ ይግባኝ ኮሚሽን መሄድ አይችልም። አሁን አንድ ቅሬታ 21 ቀን ውስጥ ይሁን እኔ አልፈልግም ብሎ ወደ ይግባኝ ኮሚሽን መሄድ አይችልም። ምንድን ነው የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ማየት አለበት። ያ ውሳኔ ነው። Even ግብር ከፋዩ ያልተቀበለ ከሆነ የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ይዞ ነው መሄድ ያለበት within 30 days። ይሄ ምንድን ነው? አንደኛ ፍትሐዊ ውሳኔ እዚሁ መሰጠት እንዳለበት መንግስት አምነዋል ማለት ነው።
እያንዳንዷን ነገር ከግብር ከፋዩ ጋር communicate ተደራርገን የሚያቀርቡት መረጃ ካለ እሱም clearly አይተን በተቻለን መጠን መሆን አለበት ብለን የምናስበውን ከህጉም ድንጋጌ አንጻር ስለሆነ ውሳኔ የምንሰጠው አብዛኛው እኔ satisfied ናቸው ብዬ ነው የማስበው።
በእውነቱ የአፈታት ሂደቱ ግልጽና እኛም ማመን በምንችል ደረጃ ማስረጃዎቹን፣ አዋጆቹን፣ ደንቦቹን ይዘው ነው ያስተናገዱን። እኛም አዋጁና ደንቡን ተቀብለነዋል። ከአዋጁና ከደንቡ ጋር የመቃወም ባህሪያትም አላሳየንም።
ተቀብለነው፣ ነገር ግን ቢያንስ ቅጣቱና ወለዱ እንኳን መነሳት ቢችል የሚል ነበር። ያው ሁለቱም መስሪያ ቤቶች የተደጋጋፊ መስሪያ ቤቶች ስለሆኑ የመንግስት መስሪያ ቤት ከመሆኑ ጋር ተያይዞ ይህንን ችግራችን እንዲረዱንልና አስተያየት እንዲያደርጉልን እንጂ ከአዋጁና ከአሰራር መንፈስ አኳያ really በጣም ጥሩ አካሄድ ነው የተገነዘብነው። አንደኛ ከግለሰብ ጋር ሳይሆን በ team ነው የሚሰሩት። ሁለቱም የቀረቡት ግለሰቦች ሊያስረዱን ሞክረዋል። አዋጁን በትክክል ተረድተኗል። በሚያሳምን ደረጃ ነው የተቀበልነው እና ውሳኔውን በጽሁፍ እንደሚያሳውቁን ነው የተገለጸልን።
ሰው ቅሬታ ሲባል ቃሉ ራሱ እሱ ላይ የተወሰነውን ግብር በተለያዩ ምክንያት በመጠን ሊሆን ይችላል፣ በአግባብነት ሊሆን ይችላል፣ ከኃላፊነት አንጻር በተለያየ ምክንያት በተወሰነበት ውሳኔ ቅር ተብሎ ነው የሚመጣው። ቅር የተባለው ሰው ማለት ውስጡ የተከፋ የተለያየ ስሜት ያለው ማለት ነው እና ያንን በጥሩ ሁኔታ የሚሰማበትን platform ወይም ደግሞ ስነ ስርዓት ዘርግቶ እዛ ቦታ ላይ ደግሞ የሚሰሙትም ሰዎች humble ነው ወይም ደግሞ ይቅርታ ቀርቦ ነው ስሜቱን በደንብ ተረጋግቶ እንዲያስረዳ የያዘውን ቅሬታ እንዳልከውም የሕግ ጉዳይ ሊሆን ይችላል፣ አጠቃላይ ከግብር አወሳሰን ጋር ሊሆን ይችላል። ያንን እንዲያስረዳ የሚያደርግ ስሜት ነው ያየነው ከኛ ጉዳይ። የኛ ጉዳይ ለምሳሌ complex ነው፣ በጣም ውስብስብ ነው፣ ትልቅ ነው፣ ገና እየታየ የሚሄድ ጉዳይ ነው። እሱም ጉዳይ ላይ እኛን አሁን በጣም አግዞናል። አሰማማቸውም ላይ ሂደቱም ላይ አጠቃላይ ሰነዶቻችን አሟልተን በኦንላይን ሁላ facilitate አድርጎልን በኢሜይሉ ላይ እንድንልክላቸው ሰነዶችን ካለንበት ማለት ነው እና በጣም ጥሩ እርካታ አግኝተናል።
በዚህ መልኩ ውጤታማና ቅሬታን የቀነሰ አገልግሎት እንዲሰጥ የበኩሉን ትልቅ ድርሻ እየተወጣ የሚገኘው ጽሕፈት ቤቱ በያዝነው በጀት ዓመትም የተሻለ ስራ ለማከናወን መዘጋጀቱን ገልጿል።
በዚህ በጀት ዓመት የተወሰኑ ውሳኔዎች ወደ 188 ጉዳዮች ናቸው የቀረቡት። ከዚህ ውስጥ ወደ 177 ጉዳዮች ናቸው ውሳኔ ያገኙት። ይሄ ጥሩ ነው ብለን ነው የገመገምነው። ከቀረቡት ወደ 16.9 ቢሊዮን ወደ 16.2 ቢሊዮን ውሳኔ አግኝተዋል። ይሄ ቀላል ነገር አይደለም። ለገቢም ትልቅ እገዛ አድርጓል ብለን እናስባለን። ከዚህ ሁኔታ የመልካም አስተዳደር ሌሎች ሌሎች ስናየው ብዙ የገጠመን ነገር የለም። ማለት ውሳኔው በአግባቡ ተወስነዋል ብለን ነው ያመንነው እንደኛ ማለት ነው። ማለት የምንወስነው ውሳኔ ግብር ከፋውም ጋር ደርሶ ወደ ገቢ የተቀየሩ ናቸው አብዛኞቹ።
ታክስ ግዴታ ነው። ሁሉም ዜጋ ታክስ እንዲከፍል ግዴታ ጣልበት፣ ሁሉም ዜጋ ማለት ነው። ታክስ መክፈል ግዴታ ነው። ይሄንን ግዴታውን በአግባቡ ማሳወቅ ደግሞ ከተቋሙ ይጠበቃል። ይሄ አንደኛ ማለት ነው። ሁለተኛ ምናልባት ታክስ ከፋዩን ቅር የሚያሰኝ የውሳኔ ስርዓት ወይም ደግሞ እንትን ካለ ያንን አንዳንድ ጊዜ ምንድነው በመጠን በግምት በተለያዩ ነገሮች ናቸው እና እነዚህን ነገሮች ከታክስ ከፋዩ ጋር በየጊዜው የተለያዩ ፎረሞችን እያዘጋጁ ታክስ ከፋዩን እያበረታቱ አሁን እየተደረገ ያለው ማለት ነው፣ እንደ ሀገር እየተደረገ ያለው። ስለዚህ በቂ ጊዜ እየሰጡ ያንን ነገር ማድረግ የተሻለ ነው የምለው፣ ያንን እያደረጉ ነው።
Confidence ነው የተሰማኝ በግብር አሰባሰብ ሂደቱና አደረጃጀቱ እና ካለን ግንኙነት አንጻር የተረዳሁበት መንገድ፣ በተለይ እዚህ እየመጣሁ ስመለስ የበለጠ ውስጤን እንዳይ፣ መስሪያ ቤቴን እንዳይና አሰራሮቹ የበለጠ ሕጋዊ እንዲሆኑ፣ መስመር ይዘው እንዲሄዱ፣ ግብር በስርዓቱ እንዲሰበሰብ የሚያስችል አካሄድ ነው የተረዳሁትና እንዲያውም ቅድምም ከስራ ባልደረባዬም ጋር ስንነጋገር የነበረው ይሄንኑ ነበረ። እስካሁን ድረስ የተቸገርንባቸው ጉዳዮችም ካሉ እየተወያየን ከገቢዎች ጋር እየተነጋገርን ችግሮቻችንን በጋራ እየፈታን እየተደጋገፍን ነው መሄድ ያለብን። ምክንያቱም እኛም ለነሱ ነው የምንሰራው፣ እነሱ ለእኛ፣ እንዲህ በተደጋጋፊነት እንድንሰራ ከሚል እሳቤ ነው ስንወያይ የነበረውና ደስተኞች ነን ከእነሱ ጋር ያለን ግንኙነት።
ግብር ከፋይ መጀመሪያ ላይ ቅሬታ የሚኖረው ከተወሰነብህ ግብር ሊሆን ይችላል፣ ከተለያዩ አካሄዶች አንጻር ሊሆን ይችላል እና የቅሬታ መሰረቱን አጥርቶ ጠይቆ ከተወሰነበት በኋላ ደግሞ ቅሬታ ያሰማም ስነ ስርዓት አለው፣ መመሪያም አላቸው። በዛ መመሪያ መሰረት ነው የሚሰሙት እና ከዛ አንጻር ያው ፍርድ ቤት ሰው ሲከሰስ መልስ የሚሰጥበት ስነ ስርዓት አለ። ስትከሰስ መልስ መስጠት አለብህ። ቀጠሮ አለ፣ እዛ ላይ ይጻፋል። እነሱም በዚህ መልኩ ነው ይጽፋሉ። እንዲሁም ደግሞ ቅሬታን የምታሰማበትን ቀን ራሱ መመሪያውን ገልጾ ነው የሚልኩልና ይሄ በጣም ጥሩ ነገር ነው። ስለዚህ ታክስ ከፋዩ ቅሬታ ካለው የውሳኔያቸውን ራሱ በደንብ ማንበብ።
የቅሬታ ምንጩን ለማድረግ ተመሳሳይ ጉዳዮች ሁሌ እየተወሰኑ መሄድ የለባቸው። አንድ ቦታ ላይ መቆም አለባቸው ብዬ አስባለሁ። እኔም ሙሉ በሙሉ ይቆማል ሳይሆን አንደኛ በየአመቱ የቅሬታ ጉዳዮች ላይ በየጊዜ የሚነሱ ጉዳዮች ላይ እኛ ለሪከርዳችን እናዘጋጃለን። አሁን ባለፈው ቢሾፍቱ ላይ ስልጠና ነበረ። በተመሳሳይ ጊዜ የሚቀርቡ የልምድ ልውውጥ ማለት ነው የሚቀርቡ ግኝቶች ሁሉም የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤቶች branch ያሉትም ሁሉም አንድ ላይ ደብረ ዘይት በአመት አንድ ጊዜ እንገናኛለን። እያንዳንዱ የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤቶች ተመሳሳይ ከተለያዩ ቅርንጫፍ ጽሕፈት ቤቶች የሚነሱ ጉዳዮች በጋራ እናየዋለን። አንደኛ የራሳችን ጠንካራና ደካማ ጎኖችን እናይበታለን። ሁለተኛ በየጊዜ ተመሳሳይ የሚቀርቡ ጉዳዮች ለአንዴና ለመጨረሻ ጊዜ ትምህርት እንዲሰጥበት፣ አንደኛ ለግብር ከፋውም ማለት ነው፣ ትምህርት እንዲሰጥበት እናደርገዋለን።
በቀጣይም ለእቅዱ ተፈጻሚነት ታዲያ ተገልጋዩም ሆነ አገልግሎቱን የሚሰጠው ሰራተኛ በቁርጠኝነት ሊሰራ ይገባል ተብሏል።
ከግብር ከፋው አንጻር ይሄ ከሀሰተኛ ደረሰኝ ጋር ተያይዞ አሁንም እሱ በደንብ መታየት አለበት ብዬ አስባለሁ። ባለስልጣን መስሪያ ቤቱም በግልጽ የሕግ ተገዥነት ስራዎችን በአግባቡ መስራት አለበት ብዬ አስባለሁ። አንደኛ የሀሰተኛ ደረሰኞች በብዛት ስላሉ እሱ ላይ ስራ መሰራት አለበት ማለት ነው። ሁሌ ለቅሬታ ምንጭ መሆን የለበትም። እዚህ ላይ በትክክል ተሰርቶ አንደኛ ግብር ከፋውም የሚጠየቅበት ከሆነ በአግባቡ መጠየቅ አለበት። መስሪያ ቤቱም አሰራሩን በአግባቡ መተግበር አለበት። አሁን የአገልግሎት የሚሰጡ ሆቴሎች ብታይ አሁን የተጨማሪ እሴት ታክስ አይሰጥም ደረሰኝ። የተጨማሪ እሴት ታክስ ደረሰኞች ግብር ከፋውን በአግባቡ መስጠት አለበት። አንደኛ ኢኮኖሚ ውስጥ ያልገባ የታክስ አሰባሰቦች ብዙ አሉ። ስለዚህ ከዚህ ከደረሰኝ ቁጥጥር ጋር ተያይዞ በአግባቡ ስራ ውስጥ መገባት አለበት ብለን እንደ ግምገማ ወስደናል ማለት ነው።
ማስረጃ ማቅረብ የሚችላቸውን ነገሮች አሁን ይሄ ቅሬታ ክፍል ነው ማለት የኦዲት ባለሙያ አይደለንም። የራሳችን የስራ ድርሻ አለን። የስራ ድርሻ ስላለን እያንዳንዱን ነገር detail ሄደን ላናይ እንችላለን። ማለት already experienced ነን፣ ባለሙያዎች ነን፣ ቅድም ነግሬያለሁ። ግን የስራ ድርሻችን አይፈቅድም። እያንዳንዷን ነገር ሄደን ሂሳብ ልንሰራ አንችልም። ስለዚህ ለግብር ከፋዩም የተሻለ የሚሆነው ባላቸው ሰነድ መሰረት በወቅቱ ቀርበው clearly ሊያስረዳላቸው የሚችለውን ባለሙያ አቅርበው ማስረዳትና መስተካከል የሚችልን ነገር እዛው ጨርሰው ቢመጡ፣ አንደኛ እኛም ቀሪዎቹ አከራካሪ የሆኑ ጉዳዮችን ጊዜ ኖሮን clearly እንድናይ፣ ባልሆኑ ጉዳዮች ሌሎቹም እንትኖች እንትን እንዳይሉ እዛው መስተካከል ያለባቸውን ነገሮች clearly አስተካክለው ቢመጡ።
የታክስ ውሳኔ ቅሬታ አጣሪ በተቻለ መጠን ጥራቱን የጠበቀ ውሳኔ እያስተላለፈ ይገኛል ብዬ አስባለሁ። ነገር ግን በቂ ነው ብዬ አላስብም። ራሱን አሁንም ምን ማድረግ አለበት? ራሱን ማብቃት፣ ባለስልጣን መስሪያ ቤቱም በተለያየ መልኩ የንግድ ሕግም ላይ ይሁን የ transfer pricing guideline ኦችም ላይ ይሁን የታክስ treaty ላይ ወይም የሁለትዮሽ ስምምነቶች ላይም ይሁን በየጊዜው ስልጠና መስጠት አለበት። የታክስ አዋጆች፣ ደንቦች፣ አዳዲስ የሚወጡ መመሪያዎችም ላይ ሰራተኞቹ በየጊዜው ስልጠና እንዲያገኙ መስሪያ ቤቱን ማድረግ አለበት። የእኛ ሰራተኛውም ወይም ባለሙያውም ደግሞ ራሱን ማብቃት አለበት ብዬ አስባለሁ። ከዚህ በተሻለ